አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ ብርሃኔ ኢየሱሴ።
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ደህና ናችሁ? ዛሬ የእግዚአብሔርን ቃል አብረን የምንመለከተው ከሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ እስከ 34 ያለው ይሆናል። ቃሉን አነበውና እግዚአብሔር አምላካችን ዛሬ ደግሞ በዚህ ቃል ውስጥ ለእኔም ለእናንተም መጽናናትን ፈውስን እንዲሰጠን ለልባችን እንዲናገረን እንጸልያለን። ቃሉ እንደዚህ ይላል። እነሆም ከእነርሱ ሁለት በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? አላቸው። ቀለዮጳ የሚባልም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻህ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው? አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እሱንም የካህናት አለቆችና መኳንንት ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሦስተኛው ቀን ነው። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩ አንዳንድ ሴቶች አስገረሙ። ሥጋውንም ባጡ ጊዜ ሕያው ነው የሚሉ የመላእክት ራእይ ደግሞ አየን ሲሉ መጥተው ነበር። ከእኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኙት፣ እርሱን ግን አላዩትም። እርሱም እናንተ የማታስተውሉ ነቢያትንም የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን? አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው። ወደሚሄዱበትም መንደር ቀረቡ። እርሱም ሩቅ የሚሄድ መሰላቸው። እነርሱ ከእኛ ጋር እደር፣ ማታ ቀርቧልና ቀኑም መሽቷል፣ ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱ ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። እርስ በርሳቸውም በመንገድ ሲነግረን መጽሐፍትን ሲከፍት ልባችን ይቃጠል አልነበረምን? ተባባሉ። በዛችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእርሱ ጋር የነበሩትም ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። አሜን። እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን ሆይ፣ አቤቱ ቃልህን አስተማሪ አንተ ስለሆንክ ለእኔም ለወገኖቼም ቃልህን እንድታስተምረን እንድታበራልንም እንጸልያለን። አቤቱ ተናግረን በጌታችን በኢየሱስ ክርስቶስ ስም አሜን። ይህንን ክፍል የሰጠሁት ርዕስ ስፍራችንን ሳይሆን አለማመናችንን እንልቀቅ የሚል ነው። ስፍራችንን ሳይሆን አለማስተዋላችንን እንልቀቅ ወይም ደግሞ አለማመናችንን እንልቀቅ የሚል ነው። እኛ ሰዎች በአንድም ሆነ በሌላ መንገድ በሕይወታችን ፈተና ሲመጣ አካባቢያችንን ለቀን እንሄዳለን። ካለንበት ተነስተን ስንሄድ ፈተናው የሚቀል ስለሚመስለን ቤታችንን ትተን፣ ከተማችንን ትተን፣ አንዳንድ ጊዜ መስሪያ ቤታችንን ትተን፣ ኑሮአችንን ትተን እንወጣለን። ነገር ግን ከተማችንን መልቀቅ ቢሆን፣ ቤታችንን መልቀቅ ቢሆን፣ ያለንበትን አካባቢ መልቀቅ ቢሆን እና በእናንተ ሕይወት ውስጥ የመጣውን ፈተና ከሕይወታችን አያስወግደውም። አሁን በዚህ ክፍል ላይ እንደምንመለከተው ደቀ መዛሙርት በኢየሩሳሌም ነበሩ። በኢየሩሳሌም መሆን ደቀ መዛሙርት ደስ ይላቸዋል። ኢየሩሳሌም ለአይሁዶች የተወደደች ከተማ ነች እና ወደ ኢየሩሳሌም መጥተው ግን በኢየሩሳሌም ከተማ የሆነው እምነታቸውን በጣም አናጋባቸው። በተለይ ጌታ ኢየሱስ ክርስቶስን ያምኑ የነበሩ ይከተሉ የነበሩ ደቀ መዛሙርት ስለ ክርስቶስ ኢየሱስ የነበራቸው ግንዛቤና አመለካከት ከዛ ውጭ የሆነ ነገር በክርስቶስ ላይ ስለሆነ እንደ እግዚአብሔር ቃል ነው የሆነው። ግን ከነሱ አመለካከት፣ ከነሱ ግምት፣ ከነሱ ፍላጎት ውጭ በክርስቶስ ኢየሱስ ላይ መስቀል በመጣ ጊዜ፣ መከራ በመጣ ጊዜ እምነታቸው ተናጋ። ስለዚህ በኢየሩሳሌም ከመቀመጥ ይልቅ ኢየሩሳሌምን ለቀው መሄድ የሚሻል መሰላቸው። እውነቱን ለመናገር አስቀድሜም እንደተናገርኩ ሰው ያለበትን ቦታ ስለለቀቀ ችግሩን፣ ፈተናውን፣ እንቆቅልሹን አሸንፎ መውጣት አይችልም። ከተማን መልቀቅ፣ ቤትን መልቀቅ፣ አካባቢን መልቀቅ፣ ስራን መልቀቅ፣ ትዳርን መልቀቅ እኔና እናንተ ሕይወት ውስጥ ድል አያመጣም። ድል የሚያመጣው በእኔና በእናንተ ሕይወት ውስጥ አለማስተዋላችንና አለማመናችንን በመተው ብቻ ነው። እና በዚህ ክፍል ላይ እንደምንመለከተው እነዚህ ደቀ መዛሙርት ከኢየሩሳሌም ተነስተው ወደ ኤማሁስ መንገድ ጀመሩ። ዋናው ምክንያት ኢየሩሳሌም ጥለው ሲወጡ በኢየሩሳሌም መቀመጥ አላማራቸው። እዛም የነበሩት ደቀ መዛሙርት ቤታቸውን ዘግተው ነው የተቀመጡ። ምክንያቱም ይከተሉት የነበረ፣ ያምኑት የነበረ፣ ተስፋ ያደረጉት ክርስቶስ ኢየሱስ አሁን ሞቷል፣ ተቀብሯል። ስለዚህ አንድ ሰው ከሞተ በኋላ በሰው አመለካከት ተስፋ አይሰጥም። ለሞተ ነገር ሰው ቦታ አይሰጥም። እና አሁን ያመኑት ክርስቶስ ኢየሱስ፣ ጌታ ያሉት ክርስቶስ ኢየሱስ ስለተሸነፈ፣ ተስፋ የሚሆን ነገር በአካባቢያቸው ስለጠፋ አሁን ከተማውን ለቀው መሄድ ፈለጉ። ስፍራቸውን ለቀው መሄድ ፈለጉ። ነገር ግን ወገኖቼ ሰው ስፍራውን ስለለቀቀ በሕይወቱ የመጣውን ፈተና፣ በሕይወቱ የመጣውን ጨለማ አሸንፎ መውጣት አይችልም። እኔና እናንተን ካለንበት የሕይወት ፈተናና ጨለማ ሊያወጣን የሚችል ራሱ እግዚአብሔር ብቻ ነው። ከዚህ ተነስተን እዛ ስለሄድን፣ ከዚህ ተነስተን እዛ ስለ ተቀመጥን በእኔና በእናንተ ሕይወት ውስጥ ድል አይመጣም። ድል የሚመጣው ከራሱ ከእግዚአብሔር ነው። በዚህ የእግዚአብሔር ቃል ክፍል ላይ ተመስርተን እኔና እናንተ በሕይወታችን ፈተና ሲመጣ፣ ቆቅልሽ ሲመጣ፣ ይህንን የመሰለ በቃ ያልጠበቅነው ነገር በቤታችን ላይ በግል ሕይወታችን ላይ ሲከሰት እንዴት ነው ድል የምናገኘው? ይህንን የእግዚአብሔርን ቃል ክፍል ተመስርተን ጥቂት ነገሮች አብረን እንመለከታለን። የመጀመሪያው እኔና እናንተ በሕይወታችን ድል የሚያመጣ፣ በመከራ ቀን ድል የሚሰጠን ቦታችንን መልቀቅ ሳይሆን መቀመጥ ነው። በዚህ ክፍል ላይ እንዳየነው እነዚህ ሁለቱ በዚያ ቀን፣ በዛ ሁሉም በፈራበት ቀን፣ ሁሉም ተስፋ በቆረጠበት ቀን፣ ክርስቶስ ኢየሱስ ሞቶ በተቀበረበት እና አሁን ተስፋ የለም በተባለበት ቀን፣ ሁሉም ደቀ መዝሙር ባፈረበት ቀን፣ ሁሉም በሩን በዘጋበት ቀን፣ አንዱ ለአንዱ የመጽናናት ቃል ለመስጠት እንኳ በማይችልበት ቀን እነዚህ ሰዎች ስፍራቸውን ለቀው ሲሄዱ ወደ ኤማሁስ ነው መሄድ የጀመሩ። የሚገርመው ግን ስፍራቸውን ለቀው ሲሄዱ፣ ወደ ኤማሁስ ሲሄዱ ችግሩ ግን አልለቀቃቸውም። በመንገድ ላይም እየሄዱ የሚያወሩት ያንኑ ችግሩ ነው። በኢየሩሳሌም ውስጥ ብቻ አልነበረም ችግሩ፣ ከነሱ ጋር ነው ያለው። እኔና እናንተም እንደዚሁ ችግራችንን ለቀን አካባቢያችንን በመልቀቅ ከችግራችን እንላቀቃለን ብለን ብንሄድ እውነቱን ለመናገር ችግሩ አይለቀንም። ከኛ ውስጥ ችግሩን የሚያወጣው፣ ከኛ ውስጥ ጨለማን የሚያወጣው ራሱ እግዚአብሔር ነው። ስፍራችንን በመልቀቅ ከችግሩ በላይ ልንሆን አንችልም። እና እነዚህ ሰዎች ወደ ኤማሁስ እየሄዱ ናቸው። ኢየሩሳሌምን ለቀው ብዙ ምዕራፍ ሄደዋል፣ ብዙ ማይል ተጉዘዋል። ግን still ችግሩ በሕይወታቸው አለ። ዛሬ ስንቶቻችን ነን ካለን የህይወት ፈተና ለመውጣት ፈልገን አካባቢያችንን የለቀቅን? አንዳንዶቻችን ትዳራችንን የለቀቅን ወይም የፈታን ማለት ነው። ያለንን ስራ የተውን። አዎ በመስሪያ ቤት ችግር ይመጣል። አዎ በኑሯችን ችግር ይመጣል። አዎ በትዳራችን ፈተና ይመጣል፣ እንቆቅልሽ ይመጣል። ነገር ግን ትዳራችንን መፍታት አይደለም መፍትሄ የሚያመጣው። መስሪያ ቤታችንን መተው አይደለም መፍትሄ የሚያመጣው። ባለንበት እንቀመጥ፣ የእግዚአብሔርን እጅ እንጠብቅ።
እግዚአብሔር እስካለንበት ድረስ ይመጣል። ያ ጨለማውን የሚያነሳው እግዚአብሔር ድንገት ይመጣና እኔና እናንተን ካለንበት አንስቶ እንደገና በድል ውስጥ ያስገባናል። እነዚህ ሰዎች ግን ስፍራቸውን ለቀቁ። እውነቱን ለመናገር ብዙ የእግዚአብሔር ሰዎች እግዚአብሔርንም በተለየ ሁኔታ አምነው የተከተሉ ትልልቅ የተባሉ እግዚአብሔር ሰዎችም እንዲህ በሕይወታቸው ፈተና ሲመጣ እነሱ ከጠበቁት ውጭ አንዳንድ ነገር በሕይወታቸው ሲከሰት ስፍራቸውን ለቀው ሄደዋል። ነገር ግን ስፍራቸውን ለቀው ይሄዱ እንጂ ለሕይወታቸው፣ ለፈተናቸው፣ ለችግራቸው መልስ አላገኙም። የመጀመሪያው በመጽሐፍ ቅዱስ የምናውቀው ትልቁ የእግዚአብሔር ወዳጅ የተባለው አብርሃም እግዚአብሔር የጠራው ሰው ነው። እግዚአብሔር ደግሞ ጠርቶ የመራው እሱም የተመራ ሰው ነው እና ከነዓን መጀመሪያ ሲመጣ እግዚአብሔር ጠርቶትና መርቶት ልክ እዛ አገር ሲደርስ ትልቅ የሆነ ረሃብ መጣ፣ ድርቅ መጣ። አሁን እዛ ሲደርስ የጠበቀው ነገር እሱን አልነበረም። ምክንያቱም እግዚአብሔር ጠርቶታል። እግዚአብሔር ነው እየመራም ያመጣው እና ከነዓን ሲደርስ የጠበቀው ለየት ያለ ነገር ነው። ግን የጠበቀው ድርቅ ነው። እና እነዚህ ወገኖች እግዚአብሔርም እየመራን ከእግዚአብሔር ጋርም እየሄድን ፈተና ይመጣል። ፈተና እግዚአብሔር ሳይመራ ሲቀር ብቻ የሚመጣ ነገር አይደለም። በየትኛውም በሕይወት መንገድ ላይ በተለይ እግዚአብሔርን በሚወዱ እግዚአብሔርን ተስፋ በሚያደርጉ ሰዎች ላይ ፈተናዎች አሉ። እና አብርሃም እግዚአብሔርን ተከትሎ ወጥቶ እዛ ከነዓን ምድር በሚደርስበት ጊዜ ምዕራፍ 12 ላይ ሄዳችሁ መመልከት ትችላላችሁ። ዘፍጥረት ላይ ፈተና መጣ፣ ድርቅ መጣ እና በዚያን ሰዓት እግዚአብሔርን ግን ሳያማክር ስፍራውን ለቆ ወደ ግብፅ ሀገር ሄደ አብርሃም። ወደ ግብፅ በሚሄድበት ጊዜ አብርሃም እኔ ይሄንን ስፍራ ለቅቄ ብሄድ ግብፅ ብሄድ ከፈተና በቃ በላይ እሆናለሁ፣ ከችግር በላይ እሆናለሁ ብሎ ነው። ግን የሚገርማችሁ ነገር ከነዓንን ለቆ ግብፅ በሚመጣበት ጊዜ ግብፅ ግን ያልጠበቀው ሌላ የህይወት ፈተና መጣበት። እንደውም ትዳሩን የሚያፈርስ ተስፋውን ሁሉ የሚያናጋ ነገር ነው በህይወቱ የመጣው። አብርሃም ስለፈራ ሚስቱን ሳራን ካሁን በኋላ አንቺ በቃ እህቴ ነሽ፣ እኔም ወንድምሽ ነኝ፣ ይህንንም በዚህ እውቀት በዚህ መረዳት እኔና አንቺ በሰላም እንኑር፣ ምክንያቱም አንቺን አይቶ ሰው ወዶ ስለ አንቺ ብሎ እንዳይገለኝ በማለት እህቴ ነሽ አላት። ዋሸ ማለት ነው አብርሃም። ልክ ነው፣ ፈርቶ ነው። ተመልከቱ፣ ከሀገሩ ከዛ እግዚአብሔር ከጠራው ከመራው ቦታ ላይ የወጣበት ምክንያት ፈተና ለመሸሽ ብሎ ነው። ነገር ግን እዛ ደግሞ በደረሰ ጊዜ ሌላ ፈተና በህይወቱ መጣ። ወገኖቼ አንዱን ቦታ ለቀን ሌላ ቦታ ስለሄድን ፈተና አይመጣም ማለት አይደለም። ከዚህ ተነስቼ ሌላ ቦታ ነድቼ ስለሄድኩ ፈተና አይመጣም ማለት አይደለም። ስለዚህ እኔና እናንተ ድል የሚሰጠን መቀመጥ ነው። የት መቀመጥ? በእግዚአብሔር ፊት መቀመጥ። አዎ አብርሃም እንደዛ እህቴ ነሽ ብሎ ስለ ሚስቱ ማውራት በጀመረ ጊዜ የፈርዖን መጥቶ ሳራን ወሰዳት። ከታሪኩ ላይ እንደምንመለከተው እግዚአብሔር ጣልቃ ገብቶ አብርሃምና ሳራን ታደጋቸው እንጂ አብርሃም ከፍተኛ የሆነ ውድቀት ውስጥ ገብቶ ነበር። ወገኖች ስፍራችንን አንልቀቅ። እዚህ ፈተና ቢኖር ይሄ ፈተና አንድ ቀን በእግዚአብሔር ጉልበት ተለውጦ ድል ውስጥ ልንገባ እንችላለን። ግን ከቦታ ቦታ ስለሮጥን እኔና እናንተ በሕይወታችን የመጣውን ፈተና ልናሸንፍ አንችልም። እነዚህ ደቀ መዛሙርት ኢየሩሳሌም ለቀው ሲሄዱ አሁን ከፈተናው ለማረፍ ነው። በቃ ኢየሩሳሌም አስጠላቻቸው። ጌታቸው ስለተሰቀለ ስለሞተ ተስፋ የለም ብለው ስላመኑ ኢየሩሳሌም፣ ነገር ግን ኢየሩሳሌም ለቀውም ቢሄዱ በመንገድ ሁሉ የሚያወሩት ችግር ነው። ከተማዋን መልቀቃቸው ከችግር በላይ አላደረጋቸውም። አንዳንዶቻችን አዎ በቃ እኔ ይህችን ሚስት ብተዋት ወይም ደግሞ ብፈታት ይሄንን ባሌን ብተወው በቃ ጥሩ ባል አገኛለሁ፣ ጥሩ ሚስት አገኛለሁ ብለን ትዳራችን እናፈርሳለን። ነገር ግን ወገኖቼ እንዳነሳሳት፣ ትዳር ውስጥ ፈተናዎች አሉ፣ ብዙ ተግዳሮቶች አሉ። በሚስትም በባል ውስጥም ብዙ ፈተናዎች ይመጣሉ። ነገር ግን እግዚአብሔርን ታመን ጸንተን በመቆም በትዳራችን የእግዚአብሔርን ጉልበት የእግዚአብሔርን ማዳን ልናይ ያስፈልጋል። የተሻለ አገኛለሁ ብለን ስንሄድ እንደውም የባሰ ነገር ውስጥ ነው የምንገባው። ያዕቆብ እንደዚሁ በአንድ ወቅት በሕይወቱ ውስጥ ያው በረከት ከመፈለጉ የተነሳ በራሱ መንገድ ሄደ። ወንድሙን አታለለ፣ አባቱን አታለለ። በዛ ምክንያት ወንድሙ ሊገለው ተነሳ። ስለዚህ አሁን ወንድሜ ከሚገለኝ ሌላ ሀገር ብሄድ ይሻላል ብሎ ሄደ። የሚገርመው ነገር የወንድሙን ጩቤ፣ የወንድሙን ሳንጃ፣ የወንድሙን ደግሞ በቃ በሱ ላይ መነሳት ሸሽቶ የተሻለ ሀገር የተሻለ ኑሮ እኖራለሁ ብሎ ነው የወጣው። ግን የሚገርመው ነገር አጎቱ ጋር ሄዶ ያጋጠመው ፈተና በአንድ ቀን ወይም በአንድ ዓመት፣ በ5 ዓመት፣ በ6 ዓመት፣ በ7 ዓመት የሚነሳ አልነበረም። የፈራው ፈተና እዛም ደረሰበት። ስለዚህ ባለንበት እንቀመጥ ማለት ምን ማለት ነው? መቀመጥ ብዬ ስናገር በተለይ የእግዚአብሔር ሰዎች አንዳንድ ጊዜ እኛ ከምናውቀው በላይ የሆነ ፈተና በሕይወታችን ሲመጣ እግዚአብሔር ራሱ መልስ እንዲሰጠን፣ እግዚአብሔር ካለንበት ሁኔታ ነፃ እንዲያወጣን፣ በላይ እንዲያደርገን በሱ ፊት ልንቀመጥ ያስፈልጋል። የእሱን ፊት፣ የእሱን ኃይል፣ የእሱን ጉልበት መሻት ያስፈልገናል። ያን ጊዜ እግዚአብሔር ከፈተናው ጋር መውጫ ይሰጠናል። እነዚህ የኤማሁስ መንገደኞች በኢየሩሳሌም ቁጭ ብለው እግዚአብሔርን ቢጠብቁ ድል በሕይወታቸው ይመጣ ነበር። ነገር ግን ከተማቸውን ለቀው ወጡ። ታስታውሳላችሁ፣ በመጽሐፈ አስቴር መጽሐፍ ላይ አንድ ጊዜ በአይሁዶች ላይ፣ በእግዚአብሔር ሕዝብ ላይ ታላቅ አዋጅ ታወጀ። አይሁድ ሁሉ እንዲጠፋ ታወጀ። በዛን ጊዜ መርዶክዮስ የሚባለው ሰው በቃ መሮጥ ጀመረ፣ መጮህ ጀመረ። ላዩ ላይ አመድ ነስንሶ ከቤቱ ወደ ቤተ መንግስት፣ ከቤተ መንግስት ወደ ቤቱ፣ በቃ ልብሱን ሁሉ ለወጠ፣ ማቅ ለበሰ። የሚገርመው እንደዛ ሲጮህ፣ እንደዛ ልብሱን ለውጦ ወዲያና ወዲህ ሲል ነገሩ አልተለወጠም። ፈተናው አልተለወጠም። አዋጁ አልተሻረም። ምክንያቱም አዋጁ ሊሽር የሚችል እግዚአብሔር ብቻ ነው። ለፈተናው መንገድ ያለው፣ ለፈተናው መልስ ያለው እግዚአብሔር ብቻ ነው። ስለዚህ እንደውም እሱ ከመረበሹ የተነሳ ለንግሥት አስቴር ላከባት። እባክሽ እንዲህና እንዲህ ሆኗልና ንጉሡን ለምኚው፣ እንዲህ አድርጊ ብሎ መልእክት ላከባት። ነገር ግን በዛን ዘመን በነበረው ወግና ስርዓት አንድ ሰው ንጉሱ ሳይጠራው ቢሄድ ይገደል ስለነበረ አስቴር ደግሞ ነገረችው። እኔ አሁን ወደ ንጉሱ ዝም ብዬ ብሄድ እንኳንም እናንተ ላድን እኔም ራሴ ተጨምሬ እሞታለሁ። ነገር ግን አንድ ነገር እናደርግ አለችው። ምንም ከማድረጋችን በፊት በንጉሱ በእግዚአብሔር ፊት እንቀመጥ፣ እግዚአብሔርን እንፈልግ፣ የእግዚአብሔርን ፊት እንሻና ነገሩ ከእግዚአብሔር ዘንድ ውሳኔ ሲያገኝ እኔ ያን ጊዜ ወደ ንጉሱ ገባለሁኝ። ያን ጊዜ እሱ ባይቀበለኝ ሞት እንኳ በእኔ ላይ ቢያመጣ ግድ የለም ብጠፋ እጠፋለሁ። ግን መጀመሪያ እንቀመጣለች። በቃ በአምላካችን ፊት ጊዜ እንውሰድ። የጌታ ስም ብሩክ ይሁን። ወገኖቼ መርዶክዮስ ብዙ ጮኋል፣ ብዙ ተራውጧል፣ ልብሱን ለውጧል፣ ማቅ ለብሷል፣ አመድ ነስንሷል። ያ ሁሉ ፈተናውን አላሸነፈም። ነገር ግን ያቺ ንግስት፣ አስተዋይ የሆነች ንግስት፣ በታላቁ አምላክ በሰራዊት ጌታ በእግዚአብሔር ፊት እሷና አይሁድ በሙሉ በጾምና በጸሎት ሆነው ቁጭ ሲሉ በእግዚአብሔር ፊት ጊዜ ሲወስዱ እግዚአብሔር ከሰማይ ተመለከተ። ወገኖች እኔና እናንተ በእግዚአብሔር ፊት እንቀመጥ። መሮጣችን በሕይወታችን ድል አያመጣም። ድል የሚያመጣ እግዚአብሔር ነው። ስለዚህ ከመሮጥ ይልቅ እንቀመጥ። ብዙዎቻችን እንሮጣለን። ከከተማ ከተማ፣ ከሀገር ሀገር፣ ከሰፈር ሰፈር፣ ከመስሪያ ቤት መስሪያ ቤት፣ ከጓደኛ ጓደኛ፣ አንድ ጓደኛ የለንም። በቃ ጓደኞቻችን ብዙ ናቸው። ይህን ትተን ያኛው። ወገኖቼ በእኔና በእናንተ ሕይወት ውስጥ ድል የሚያመጣ እግዚአብሔር ነው። ስለዚህ ከእግዚአብሔር የሆነውን ድል የምናገኘው ደግሞ በመቀመጥ ነው፣ በመሄድ አይደለም። ይህንን መጽሐፍ ቅዱሳችን በሙሉ ብናነብ ስለዚህ ብዙ የምንማርበት እውነት እንመለከታለን። ስለዚህ በሕይወታችን ድል እንዲመጣ በእግዚአብሔር ፊት እንቀመጥ። ስለዚህ አስቴርና አይሁድ በእግዚአብሔር ፊት ተቀመጡ። በኋላ በጊዜው ወደ ንጉሱ ስትመጣ ንጉሱ በታላቅ አክብሮት በታላቅ ፍቅር ተቀበላት። በቃ እሷ ለማኝ ሆና የመጣች ንግስት፣ እንደውም እሱ ለማኝ ምን ላድርግልሽ፣ የመንግስት እኩሌታ እንኳን ቢሆን ይሰጥሻል አላት። ወገኖች የእግዚአብሔር ፊት ተቀምጠን ስንመጣ እግዚአብሔርን ፈልገን የእግዚአብሔርን ፊት ሽተን ስንወጣ የማይታዘዘው ታላቅ የሆነው እንኳ ይንበረከክልናል። ስለዚህ እግዚአብሔር ፊት እንቀመጥ። በአይሁዶች ላይ የታወጀው አዋጅ የገለበጠው እግዚአብሔር ነው። ስለዚህ በእኔና በእናንተ ሕይወት ውስጥ የመጣውን ፈተናና ጨለማ የሚገለብጥ እግዚአብሔር እንጂ የኛ ከዚህ ወደዛ ከዛ ወደዚህ መምጣት መሄዳችን መጮኻችንም አይደለም። በእግዚአብሔር ፊት እንቀመጥ። እነዚህ የኤማሁስ መንገደኞች ግን መሮጥ ጀመሩ። ከተማቸውን ለቀው ሄዱ። ዛሬ ስንቶቻችን እየሮጡ ነው? ወገኖች እንቀመጥ፣ በእግዚአብሔር ፊት እንቀመጥ፣ እንረፍ፣ ጊዜ እንውሰድ። ሌላው በሕይወታችን ድል የሚሰጠን ፈተና ሲመጣ ብዙ ማውራታችን ሳይሆን ብዙ መስማታችን ነው።
አዎ ፈተና ሲመጣ በቃ ዝም ማለት ያስቸግራል። በቃ ያስጮሃል ፈተና። በእውነት አንዳንድ ፈተና ዝም ልትሉ በቃ አያስችላችሁም። በቃ ያሰኛል። በቃ ለዚህም እንድናወራ፣ ለዛም እንድናወራ፣ ለዚህም እንድንናገር፣ ለዛ ስልክ እንድንደውል፣ በቃ ወዲያ ወዲህ እንድንል። ግን የሚገርማችሁ ነገር ለሰዎች ስላወራን ስለ ጮህን ችግሩ ከእኔና ከእናንተ አይነሳም። እነዚህ ደቀ መዛሙርት አሁን ከኢየሩሳሌም ወጥተው በመንገድ ላይ እያወሩ ናቸው። የሚገርመው እነሱ እየሄዱ ከተማቸውን ለቀው ኢየሩሳሌምን ለቀው እየሄዱ እያለ ነገር ግን ተሸንፈው የሚሄዱትን የገዛ ደቀ መዛሙርቱን ጌታ ክርስቶስ ዝም አላላቸው። ወገኖች እኔና እናንተ ተሸንፈን ያልሆነ መንገድ ስንጀምር ኢየሱስ ዝም አይልም። ኢየሱስ ይመጣል። የጌታ ስም ብሩክ ይሁን። አዎ መንገዳችን ትክክል ስለሆነ አይደለም ኢየሱስ የሚመጣው። አካሄዳችን ቀና ስለሆነ አይደለም ኢየሱስ የሚመጣው። ግን መንገዳችን ጠማማ ሲሆን ባለማስተዋል የምንሄደው መንገድ ትክክል እንዳልሆነ አውቆ እኔና እናንተን ሊመልስ ኢየሱስ ይመጣል እና መጣ፣ አብሯቸው መሄድ ጠጋ አላቸው። እነዚህን ያልሆነ ነገር የሚያወሩ ሰዎች ኢየሱስ ተጠጋቸው። እኔና እናንተ ዛሬ ምን እያወራ እንደሆነ አላውቅም። ኢየሱስ ይጠጋናል። የሚጠጋን ግን ንግግራችን የሚጥም ስለሆነ አይደለም። አካሄዳችን ትክክል ስለሆነ እኛን ወደ ሐሳቡና ወደ ፈቃዱ ለመመለስ እና አሁን እያወሩ እያለ የሚገርመው ሊመልሳቸው፣ ሊያጽናናቸው፣ እውነቱን ሊገልጽላቸው ኢየሱስ መጥቶ እሱ እንደሆነ እንኳን አላወቁም። በወሬ ተይዘዋል። እና ኢየሱስ ጠጋ ብሎ ምንድን ነው እንዲህ እየጠወለጋችሁ ስትሄዱ የምትነጋገሩት ብሎ ጠየቃቸው። በዛን ጊዜ ቀለዮጳ የሚባለው ሰው በታላቅ ንዴት ነው ይህንን የሚናገረው ደግሞ ለኢየሱስ ነው። ያ ሞተብኝ ተስፋዬ የምለው ጌታ በቃ በመቃብር ውስጥ ነው ያለው የሚለው ኢየሱስ አሁን አጠገቡ ቆሞ እያለ ሲያናግረው ቀለዮጳ በንዴት ፈነዳና እንዴ አንተ ብቻ ነህ በዚህ ከተማ ውስጥ በዚህ ሰሞን የሆነውን ነገር አታውቅም ማለት ነው? ምንድን ነው የምታወራው? በቃ በኢየሱስ ላይ በጌታ ኢየሱስ ላይ ቀለዮጳ በቃ ካለማስተዋል ሲናገር እንመለከታለን። በዚህ ጊዜ በእውነት እግዚአብሔር ቀለዮጳንም ያንንም አብሮት የሚሄደውን ወንድም እግዚአብሔር ረዳቸው። የሚያወሩበት ጊዜ ሳይሆን የሚሰሙበት ጊዜ ነው መሆን የነበረበት። ተመልከቱ፣ እነዚህ ደቀ መዛሙርት ትልቁ ችግራቸው እዚህ ሁሉ ፈተና ውስጥ የከተታቸው አለመስማታቸው። ጌታችን ኢየሱስ ክርስቶስ አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ ሶስት ጊዜ አይደለም፣ ደግሞ ደጋግሞ ደግሞ ደጋግሞ አልፎ እንደሚሰጥ፣ እንደሚዘበትበት፣ እንደሚሰቃይ፣ እንደሚሞት፣ እንደሚቀበር ግን እንደሚነሳ ለደቀ መዛሙርት ግን አልሰሙትም። ወገኖች ይገርመኛል። ብዙ ጊዜ እግዚአብሔር ተናግሮናል። ብዙዎቻችንን በተለያየ መንገድ እግዚአብሔር ይናገር ተናግሮናል። ግን ስለማንሰማ አስቀድሞ ቃሉን በልባችን ስለማናስቀምጥ ነገሩ በመጣ ጊዜ ጸንተን ለመቆም አቅም የለንም። አሁንም እነዚህ ሰዎች ያወራሉ እንጂ ያወራሉ እንጂ አይሰሙም። ኢየሱስ እየተናገረ እነሱ ያወራሉ። ወገኖች እግዚአብሔር ሲናገርም እናወራለን። ብዙዎቻችን እንደውም እግዚአብሔር ፊት ቀርበን ለጸሎት ነው ሐሳቡ። አውርተን አውርተን እንዲህ ነው እንዲያ ነው በዛ የሰማውን የምድሩን የዚህንም የምስራቁ የምዕራቡን እና ግን እግዚአብሔር ሳይናገረን ከእግዚአብሔር ሳናደምጥ መንፈስ ቅዱስ ሳይናገረን ተነስተን እንሄዳለን። ማውራት ብቻ ነው። በማውራት ድል የለም ወገኖች፣ በመስማት ነው። እስኪ አረፍ ብለን እግዚአብሔር ሲናገር እንስማ። እነዚህ ደቀ መዛሙርት ከመጀመሪያ ጌታ ኢየሱስ የተናገረውን ሰምተው ቢሆን ኖሮ ይሄ አሁን ችግር የሚለው ችግር አልነበረም። ሃሌሉያ የሚባልበት ጊዜ ነበር። ምናልባት ምን ይታወቃል፣ በአንተም ሕይወት ውስጥ በአንቺም ሕይወት ውስጥ አሁን እያለፈ ያለው እግዚአብሔር የሚመሰገንበት ሊሆን ይገባ ይሆናል። አላውቅም። ሁሉን ችግር እግዚአብሔር ይመስገን የምንልበት ነው ለማለት አይደለም። ግን በተለይ አሁን በዚህ በደቀ መዛሙርት ሕይወት ጨለማ የሆነባቸው ነገር፣ ፈተና የሆነባቸው፣ እምነታቸውን ያናጋው ነገር እነሱ አስቀድሞ ጌታ ኢየሱስ ሰምተው ቢሆን ኖሮ፣ አድምጠውት ቢሆን ኖሮ እዚህ ፈተና ውስጥ አይገቡም ነበር። የሚገርመው ነገር እሱን አልሰሙትም። ከዚያ በኋላ ግን እነሱ ራሳቸው እንደሚሉት ከኛ መካከል ደግሞ ሴቶች በጠዋት ሄደው ቅዱሳን መላእክት ተገለጡልን፣ እንዴ ሕያውን በሙታን መካከል ለምን ትፈልጉታል? እሱ ተነስቷል እንደተናገረ ብለው ነገሩን ብለው መልእክት ሲነግሯቸው ይህንንም አልሰሙም። እነዚህ ደቀ መዛሙርት ሶስተኛ አሁን ጌታ ኢየሱስ አጠገባቸው ቆሞ እየተናገረው ይሄንንም አልሰሙም። ወገኖቼ ፈተናችን ምንድነው ታውቃላችሁ? አለመስማታችን ነው። የእኔ ፈተና አለመስማቴ ነው። የአንተ ፈተና አለመስማትህ ነው። ማንን? እግዚአብሔር። እግዚአብሔር ሲናገር ስማ። ድል በሕይወታችን የሚመጣው እግዚአብሔርን በመስማት ነው። ካልሰማን ልንጽናና ልንፈወስ አንችልም። እግዚአብሔር የሚሰማ ሰው በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ያርፋል፣ እግዚአብሔር ቃል እንደሚናገር። ግን የማንሰማው ከሆነ ግን ፈተናን ልናሸንፍ አንችልም። ሌላው ሶስተኛ በፈተናችን ውስጥ ድል የሚሰጠን የጌታን ፈቃድ ማወቃችን። አሁን እነዚህ ደቀ መዛሙርት የሚሉት ምንድን ነው? እኛስ ተስፋ ያደረግነው እስራኤልን ይቤዣል ብለን ነበር ይላሉ። ግን ጌታ ኢየሱስ እስራኤልን አልተቤዠም እንዴ? እነሱ እኮ ቢያስተውሉ በመስቀሉ ስራ የሰይጣን መንግስት ፈርሷል። የሰይጣን ጭንቅላት ተቀጥቅጧል። እኛና እግዚአብሔርን የለየው የጥል ግድግዳ ፈርሷል። ኃጢአት፣ ነውር፣ ጉስቁልና በክርስቶስ ኢየሱስ ደም ታጥቧል። እኛና እግዚአብሔር የለየን ያ መጋረጃ ተቀዷል። አሁን የእግዚአብሔር ጠላቶች አይደል፣ እግዚአብሔር አባት ሆኗል ለሰው በክርስቶስ ኢየሱስ። እነሱ አለማስተዋላቸው ነው እንጂ ይሄ መስቀል ታላቅ እግዚአብሔር የሰራበት ነው። ወገኖቼ ምናልባት አሁንም እላለሁ እኔና እናንተ ፈተና የምንለው ችግር የምንለው ምናልባት እግዚአብሔር እኔና እናንተን ወደ ድል የሚያመጣበት ወደ ክብር የሚያመጣበትስ ቢሆን፣ አዎ እኛ ብዙ ጊዜ የምንፈልገው አለመከራ፣ አለ ችግር፣ አለምንም ጣጣ የምንፈልገው ከፍተኛ ደረጃ ላይ መውጣት ነው የምንፈልገው። ግን እግዚአብሔር በዛ መንገድ አይሰራም። እግዚአብሔር የራሱ አሰራር አለው ወገኖች። በእኔ መንገድ ሳይሆን በእናንተ መንገድ ሳይሆን እግዚአብሔር በራሱ መንገድ ነው። ሐሳቡና ሐሳባችን ሰማይና ምድር እንደሚራራቃል። ስለዚህ የእግዚአብሔርን ሐሳብና ፈቃድ ላለንበት ሁኔታ ማወቅ አለብን። ለኑሯችን፣ ለቤታችን፣ ለአገልግሎታችን ማወቅ አለብን። ስለዚህ የእነዚህ ሰዎች ትልቁ ችግር የእግዚአብሔርን ፈቃድ አለማወቃችን ነው። ምናልባት ያንተ ችግር፣ ምናልባት የአንቺ ችግር የእግዚአብሔርን ፈቃድ አለማወቅሽ ወይም አለማወቅ ሊሆን ይችላል። ስለዚህ እግዚአብሔር ማስተዋል እንዲሰጠን እንጸልይ። ታስታውሳላችሁ ዮሴፍ ተሸጦ ወደ ግብፅ በሚሄድበት ጊዜ ሲታይ አሳዛኝ ነው። በእውነት ለዮሴፍ ሃሌሉያ እግዚአብሔር ሆይ በጎ ፈቃድ በሕይወት የሚፈጸምበት ነው፣ አሁን ጠቅላይ ሚኒስትር እሆናለሁ ብሎ የሚልበት ሁኔታ አልነበረም። ግን ቀስ ብለን ካየነው ግን በእርግጥም እግዚአብሔር የሚመሰገንበት፣ በዮሴፍ ሕይወት ከፍታ የሚመጣበት፣ ድል የሚመጣበት፣ ለብዙዎች ሊሞቱ በረሃብ ላሉ እንደገናም ደግሞ እስራኤል ወደ ግብፅ ወርዶ እዛ ማደግ ስለነበረበት የእግዚአብሔር ፈቃድ የሚፈጸምበት መንገድ ነበር። ግን ያንን ሰው ቁጭ ብሎ ከእግዚአብሔር ያንን እውቀት ካላገኘ በስተቀር እግዚአብሔር ሊያመሰግን አይችልም። ስለዚህ በአንተ ሕይወት በአንቺ ሕይወት ያለው ፈተና ፈተና ብቻ በመሆኑ እግዚአብሔር ልናማርር አያስፈልግም። ምናልባት እኔና እናንተ ወደ እግዚአብሔር ሐሳብና ፈቃድ የምናልፍበት ይሆናል። ለነገሩ የእግዚአብሔር ፈቃድ ምን እንደሆነ ልናውቅ ያስፈልጋል። ያን ጊዜ ወደ
አምላክ ያለው ላይቀር ማንም ላይ ለውጠው፣ ነገን እያሰቡ መጨነቅ ምንድነው? በእምነት መኖሩ መልካም ነው። አምላክ ያለው ላይቀር ማንም ላይ ለውጠው፣ ነገን እያሰቡ መባከን ምንድነው? በእምነት መኖሩ መልካም ነው። ፍሬ የሌለው ነው ወዮልኝ ለነገ።
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታችን በኢየሱስ ክርስቶስ ስም አሜን።
መልካም ነው። አምላክ ያለው ላይቀር ማንም ላይ።